በትክክለኛ ሁኔታ ትውልድን ለመገንባት
ከታች ከህፃናት ጀምሮ እስከ ላይ ያለው ማህበረሰብ ላይ
ትውልድን ለመቅረጽ
ምግብ እንደሚያስፈልገን
የእድሳት፣ የግንባታ
የመንግስት ትምህርት ቤት ተብሎ የሚናቁ
ህንፃ ብቻ ባዶው መቆም የለበትም።
እጅግ በጣም ከባድ ለውጥ ነው ያለው። በፊት ከነበረው አሁን የምናየው ነገር dramatically ለውጥ አለ። ምክንያቱም ድሮ ቀን ብቻ ነበር የምሰራው። አሁን ቀንም ማታም እሁድም ቅዳሜም የስራ ቀንም በዓል የሚባል ነገር የለም። በፕሮጀክት almost 365 ቀኑን የምንሰራበት ሁኔታ ነው ያለው። በዛ አፈጻጸም በተሻለ ሁኔታ ድሮ ረጅም ጊዜ የሚወስደውን አሁን minimum ከ60 እስከ 90 ቀን እየጨርስን ያለበት ሁኔታ ነው፣ ከትልቅ ፕሮጀክት እስከ ትንሽ ፕሮጀክት እና በጣም ለውጥ አለው። የት የት ላይ ነው ፕሮጀክቶች የሚያስፈልጉት ብለን ከባለ ፕሮጀክቶች ጋር እና ከ stakeholder ኦች ጋር እንለያለን። Then ከለየን በኋላ priority እንሰጣለን። ቅድሚያ መስጠት የሚገባውን ቅድሚያ ሰጠን then ከዛ በኋላ በዛ አቅጣጫ በአስፈላጊነቱ እየሄድንበት ያለበት ሁኔታ ነው ያለው። ሙሉ በሙሉ serious ችግሮችን የምንፈታበት አቅጣጫ ላይ ነው አትኩረን እየሰራን የነበረው። እውነት ለመናገር የምንሰራቸው ፕሮጀክቶች አብዛኛዎቹ ችግር ፈቺ ናቸው። እንበልና የትምህርትን ብንወስድ አዲስ አበባ ከተማ ውስጥ ቁጭ ብለን ተማሪ በሶስት ፈረቃ የሚባልበት ሁኔታ ነው ያለው። በሳምንት normally 5 ቀን መማር እየተገባ 2 ቀን ብቻ ትምህርት ቤት ውሎ ሌላውን ቀን ግን ቤት የሚውልበት ሁኔታ ነው የነበረው። ይህን ሁሉ በአሁኑ ሰዓት የቀረፍንበት ሁኔታ ነው ያለው እና በጣም ትምህርት ላይ፣ ጤና ላይ፣ ወጣትና ስፖርት ላይ አጠቃላይ የምንሰራቸው ፕሮጀክቶች ሙሉ ማህበረሰቡን ችግር የተማሪውንም በጤናም በኩል የማህበረሰቡን ችግር እየፈታ ያለበት ሁኔታ ነው ያለው እና ምሳሌ ብንወስድ የትምህርትን 15 ፕሮጀክቶች ነው የጨረስነው። 15 ውስጥ G4 ትምህርት ቤቶች ሰባት ነው የጨረስነው። Standard KG G0 እና G1 ወደ አራት ነው የፈጸምነው። አጥሮችን በተመሳሳይ ወደ ሶስት አራት የፈጸምንበት ሁኔታ ነው ያለው። አጠቃላይ ትምህርት 15 ፕሮጀክቶችን ነው የፈጸምነው። Site work ኡ ጭምር checkered አድርገን መግቢያውን ደግሞ ሙሉ በሙሉ ኮንክሪት አድርገን ለመማር ማስተማር ምቹ እንዲሆን አድርገን almost ያዘጋጀንበት ሁኔታ ነው ያለው።
ትምህርት ቤቱን እንደምታዩት በጣም ሰፊ ነው። እነኚህ ኮቪድ class ም በዚህ በበጀት ዓመት በ2016 ለአስተዳደር ህንፃ G+1 የሚሰራለት ስለሆነ አሁን ያሉን ትምህርት ቤቶች ከግል ትምህርት ቤቶች ጋር የሚወዳደሩ በጥራትም ተማሪን ከመቀበልም ተቀራራቢ የሆነ የውጤት አፈጻጸም በከተማ ደረጃ እየመጣ ስለሆነ የመንግስት ትምህርት ቤት ተብሎ የሚናቁ በጥራትም በመማሪያ ምቹነትም የሉም። እነኚህ ምንድነው እንደ ክፍለ ከተማ እኛ ቁጥር አንድ ትኩረት ተሰጥቶናል። ከምንቀበለው ተማሪ አጠቃላይና ከምንሰራው የግንባታ አይነቶች ብዙዎቹ የተሰሩ የሚያስመሰግኑ ስለሆነ በቀጣይም የምናዩ ሞዴል የሚሆኑ የቅድመ መደበኛና አንደኛ ደረጃ G4 የተሰሩበት ስለሆነ ይሄ ተጠናክሮ መቀጠል አለበት።
ይሄ ትምህርት ቤት standard KG ነው። መማሪያ class አለው። የልጆች ማረፊያ አለው። ክሊኒክ አለው። የአስተማሪዎች ማረፊያ አለው። ቢሮ አለው። አጠቃላይ ሁሉም ነገር ያማከለ ነው። ከዛ ባሻገር እንደምታዩት greenery በደንብ አድርገነዋል፣ fountain ጭምር። በተቻለ መጠን ማህበረሰቡም ከ class ውጪ ቅዳሜና እሁድ መጥቶ እዚህ እንዲያርፍ አድርገን ነው የሰራነው። ትምህርት ቤትና አንድ ደግሞ ማስፋፊያ ነው የሰራነው። Almost አራት ማለት ነው። አንዱ ይሄ ነው። አንደኛው ኢትዮ ቻይና ነው። አንደኛው ጎሮ ነው። አንደኛው መሪ ህዳሴ ነው። Almost አራት ነው የሰራነው በዚህ ስታንዳርድ በዘንድሮ ዓመት ብቻ። ጤና ላይ almost አራት ፕሮጀክቶችን ነው የፈጸምነው። ከዛ ውስጥ አንዱ ደረጃውን የጠበቀ ground plus 4 ጤና ጣቢያን ሙሉ አጠቃላይ ችግሮች ሊፈታ በሚችልበት ደረጃ የተሰራበት ሁኔታ ነው ያለው። ከዛ ባሻገር daycare ያለው ማቆያ class ክፍል ያለው፣ ፋርማሲ ያለው በዛ አቅጣጫ የተሰራበትና ሌሎች ጤና ጣቢያዎችም ላይ የእድሳት፣ የግንባታ፣ ሙሉ በሙሉ የማስፋፊያ የሰራንበት ሁኔታ ያለው በጤና ጣቢያ ላይ። አንድ ቤተ መጻሕፍት አባዶ ወረዳ 14 ላይ ደረጃውን የጠበቀ ቤተ መጻሕፍት ወጣቱ ትውልድ የሚያጠናበት፣ የሚያነብበት፣ አንባቢ ትውልድ እንዲፈጠርበት የሰራንበት ሁኔታ ነው ያለው። ቤተ መጻሕፍቱ ካፌ አለው፣ ሬስቶራንት አለው። ከተፈለገም ለጂም የሚሆንበት ሁኔታ ነው ያለው። ከዛም ውጪ greenery የተሰራበት፣ በጣም ሰፊ greenery የሰራንለት፣ guard house ያለው፣ በጣም ደረጃውን የጠበቀ የሰዎች ማረፊያም class ያለው፣ መቆያ ማረፊያም ያለውና በጣም ደረጃውን የጠበቀ ስራ የሰራንበት ሁኔታ ነው ያለው።
እንደምታወቀው ለሚ ኩራ ክፍለ ከተማ አዲስ ክፍለ ከተማ እንደመሆኑ መጠን ብዙ የመሰረተ ልማቶች የሚቀሩ ነገሮች አሉ። በዚሁ መሰረት ደግሞ ክፍለ ከተማው በጣም ትላልቅ ፕሮጀክቶችን ገንብቷል። ከዚህ ውስጥ በትኩረት ትኩረት ተሰጥቶበት የ library ወይም ደግሞ ቤተ መጻሕፍቶችን ገንብተዋል። ያ ማለት የትውልድ ግንባታን ትኩረት አድርጎ የ library ግንባታዎችን እየሰራን ነው። ከዚህ በፊት ትኩረት የተነፈገው ዘርፍ ቢሆንም በአሁኑ ጊዜ ግን አንባቢ ትውልድን ከመቅረጽ አንጻር ብዙ የቤተ መጻሕፍቶች እየተገነቡ ነው ያሉት። በዚሁ መሰረት እንደ ሀገርም እንደምታወቀው የአብሮት ቤተ መጻሕፍት እጅግ በጣም ብዙ ወጣቶችን አገልግሎት እየሰጠ ነው ለብዙ ወጣቶች። የኛ ክፍለ ከተማም ጀምሯል። በቂ ባይሆንም በየወረዳው 10ሩም ወረዳ ላይ ለመገንባት እቅድ ተይዟል። ከዚህ ውስጥ እንግዲህ አሁን ለመጀመሪያ ጊዜ በጣም ሞዴል የሆነ ዘመናዊ ቤተ መጻሕፍት ወይም library በወረዳ 14 ላይ ገንብተናል። የክፍለ ከተማው ሞዴል library ብለን ነው የምንወስደው። ይህ ቤተ መጻሕፍት በ2 ወር ውስጥ ነው ግንባታው የተጠናቀቀው። በጣም እጅግ quality ወይም ደግሞ ይዘቱን የተሟላ ይዘት ይዘው የተጠናቀቀ ግንባታ ነው። ወጪኑን ብንመለከት በ70 ሚሊዮን ብር አካባቢ ፈጅተዋል። በውስጡ ያሉት ደግሞ ካፌዎች ወይ ሬስቶራንቶች አሉት። ግቢ ውስጥ የግቢ መዝናኛ ነው ግቢው። የሰዎች ማረፊያም አለ። የተሟላ ነገር ነው። Guard house አለው፣ fountain አለው። በጣም ዘመናዊና ጥሩ library ተገንብቷል። ይህ እንግዲህ ትውልዱን ለመገንባት አንድ ብለን የጀመርነው ጉዳይ ነው። ስለዚህ በዚሁ መልክ በየቦታው በየወረዳው የሌላቸው ወረዳዎች ስላሉ ግንባታዎቹ ይቀጥላሉ ማለት ነው። ለዘንድሮ ግን በዚህ በጀት ዓመት ይህን ትልቅ ቤተ መጻሕፍት ገንብተናል።
ትልቁ ነገር እንግዲህ አሁን ትኩረት ሰጥተን እየሰራን ያለ ነው የትውልድ ግንባታ ላይ ነው። ትውልድን መገንባት የሚቻለው አንባቢ ትውልድን ስንፈጥር ነው። የሰው ልጅ ካላነበበ በሀሳብ ማመን አይችልም ማለት ነው። በሀሳብ የበላይነት የሚያምንን ትውልድ ለመፍጠር አንባቢ ትውልድ መፍጠር አለብን ብለን ጀምረናል። በየአስሩም ወረዳ እንደዚህ አይነት ህንፃዎች ያስፈልጉናል። ህንፃ ብቻ ባዶው መቆም የለበትም። በውስጡ የሚያስፈልጉትን ግብአቶች እያሟላን ነው። By the way ይሄ እንደ ሞዴል ነው የምንጠቀምበት፣ የወረዳው ሳይሆን ይሄ እንደ ክፍለ ከተማ ሞዴል አድርገን ሰራተኛ ወደዚህ shift ነው የምናደርገው ማለት ነው። የ library ሰራተኞች ወደዚህ shift ሆኑና በጣም digitalized በሆነ መልኩ የምንሰራበት ይሆናል።
በትክክለኛ ሁኔታ ትውልድን ለመገንባት፣ አንባቢ ትውልድን ለመፍጠር በየቦታው ምቹ ሁኔታዎችን ለመፍጠር እየተሰራ ያለ ሁኔታ መሆኑን በዚህ አጋጣሚ ለመግለጽ ሞክራለሁ።
በመስሪያ ቦታዎች ላይ ወጣቱ ትውልድ በተለይ ስራ አጡ ተደራጅቶ የሚሰራበትን ሁኔታ ማዕከል በማድረግ 12 ሼዶችን ወረዳ 6 ላይ የሰራንበት ሁኔታ ነው ያለው። 16 shed፣ 12 shed almost ደረጃን የጠበቀ ለ manufacturing ያዘጋጀንበት አጠቃላይ system ኦቹን በመዘርጋት 12 ሼዶችን የሰራንበት ሁኔታ ነው ያለው። ያቀድነው 18 ፕሮጀክት ነበር፣ የፈጸምነው ግን 35 ነው እና almost double times two ነው የፈጸምነው። አጠቃላይ ፕሮጀክቶችን ስንሰራ ከሌል ድሮ ለየት የሚያደርገው ፕሮጀክትን ሰርቶ መጨረስ ብቻ አይደለም። አንድ ጊዜን በጣም የቀነስበት ሁኔታ ነው ያለው። 2 ዓመት እና ከዛ በላይ ሲፈጁ የነበሩ ፕሮጀክቶችን ከ60 እስከ 90 ቀን እያጠናቀቅን ያለበት ሁኔታ ነው ያለው። ከማጠናቀቁም ባሻገር ደግሞ greenery አድርገን፣ ሳቢ አድርገን፣ ዙሪያውን checkered ሰርተን በዛ አቅጣጫ እየሰራን ያለበት ወዩ በጣም ከሌላው ጊዜ በጣም በተሻለ ሁኔታ በጥራት በፍጥነት ደረጃውን የጠበቀ ለማህበረሰቡ እያደረስን ያለበት ሁኔታ በጣም ጥሩ ነው እና በዛ አቅጣጫ አፈጻጸማችን በጣም የተሻለ ዓመት ነው ማለት ይቻላል።
እኔ ዛሬ ባየሁት በተጠናቀቁ ፕሮጀክቶች በጣም ከፍተኛ ደስታ ነው የተሰማኝ። ምክንያቱም የተሰሩት በጤና ዙሪያ፣ በትምህርት ዙሪያ ስለሆኑ፣ እነዚህ ደግሞ ትውልድን ለመቅረጽ በጣም ወሳኝ ፕሮጀክቶች ስለሆኑ በጣም ባየሁት የተደነኩበት፣ የተገረምኩበት፣ በጣም ደግሞ ልዩ ጥራት ያላቸው ፕሮጀክቶች ናቸው።
ከታች ከህፃናት ጀምሮ እስከ ላይ ያለው ማህበረሰብ ላይ ትኩረት አድርጎ መሰራቱ ይሄ የዜግነት ግዴታን፣ የዜግነት መብትን የማግኘትና መንግስት ለዜጎች የሚያደርገውን ግዴታ እየተወጣ እንደሆነ የሚያሳይ ፕሮጀክት ነው ያየነውና እንደ አጠቃላይ ደስ የሚል ነው። ስለዚህ በዚሁ ይቀጥል፣ ይበርቱ። በ2016 የተሰሩ ፕሮጀክቶች በዚህ መልኩ ከተሰሩ 2017ም በዚሁ መልክ እየቀጠሉ ፍጥነታቸውንም ጥራታቸውንም ከፍ የሚያደርግ ፕሮጀክት መሆን መቻል አለበት የሚል ነገር ነው ያለኝ።
Normally ፕሮጀክት እንደምታወቀው ክትትል ይፈልጋል እና በዚህም ነባር ሁኔታ ኮንትራክተሮች፣ አማካሪዎች፣ የሴክተራችን ሰራተኞች እውነት ለመናገር ቅዳሜ እሑድ ማታ ሳይሉ almost 7/24ን እየፈጸምንበት ሁኔታ በጣም የተሻለ ነውና የ2016 መነሻ አድርገን ለ2017 መስፈንጠሪያ ስለሚሆነን የበለጠ እንሰራለን። ለህዝባችን ተደራሽ መሆን የሚገባቸው ነገሮችን የጤናን፣ የትምህርትን ተደራሽ እናደርጋለን። ስታንዳርዱን በጠበቀ፣ quality ውን በጠበቀ የምንሰራበት ሁኔታ ነው የምኖረው እና መልካም ዓመት በዓል እንዲሆን እመኛለሁ። Thank you ማለት እፈልጋለሁ።
ምግብ እንደሚያስፈልገን ንባብም ያስፈልገናል እና ማንበብ አለብን። የንባብ ባህላችን ከፍ ማድረግ አለብን የሚል ሀሳብ ነው ያለኝ። የተማረውም አመራሮችም ይሁን ወጣቶች፣ ተማሪዎችም ይሁን ማንኛውም ወጣት የማንበብ ባህሉን ከፍ ማድረግ አለበት የሚል ሀሳብ አለኝ። እናንብብ እላለሁኝ። አመሰግናለሁ።